ጤና ይስጥልን ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like፣ comment ማድረግን አትርሱ። ጽናት ተከታታይ ድራማ በባለፈው ክፍል ጽናት የሶሲን ውሸት አጋልጣ ወደ መጣችበት እንድትመለስ አድርጋ ነበር። በሌላ በኩል ደግሞ ጽናት ለአረብ ሀገር ምርመራ ስትሄድ እርጉዝ መሆኗን ያወቀችን ሲሆን ኪራ ይህንን ሲሰማ ልጁ የኔ አይደለም ብሎ አለማመኑን ስታይ በጣም አዝና፣ በጣም ተናዳ፣ በጣም አልቅሳ ነበር ያለቀው። የዛሬው ደግሞ እነሆ ጽናት የሆነባት ነገር ከባድ ነውና እያለቀሰች መኝታ ቤቷ ኩርምት ብላ በተቀመጠችበት ቤት መጣችና አጠገቧ ተቀመጠች። ያ የታመመ አባትሽ ሞተ እንዴ አለቻት። ጽናት እንባዋን ጠርጋ ከአባቴ ራስ ውረጂ አንቺ አባቴ ምንም ስትይ እንዳልሰማሽ ብላ ፎከረችባት። ምን ልትሆኚ አለቻት። እሱን አሳይሻለሁ፣ ግን ከዚህ በኋላ ትዕግስት ያልቋል። ተስፋ የቆረጠ ሰው ደግሞ ምን ሊያደርግ እንደሚችል ለአንቺ አልነግርሽም አለቻት። ውጭልኝ፣ አንቺ ካልወጣሽ እኔ እወጣለሁ ብላት ወጥታ ሄደች። ኪራም ወጥቶ መጠጥ ቤት ቁጭ ብሎ እናቱ ጋር እያወራ እማዬ ምን አለ ባልወለድሽኝ፣ እኔ ቆሽሼ ሰውን ማቆሸሽኩ ምን እረባለሁ እያለ እናቱም ምን ነው ልጄ ደህና አይደለህም እንዴ ስትለው አይ አረ ደህና ነኝ አለችው አላት እያለ ግን በውስጡ ያላየሽው ጉድ ጉድ እያለ በውስጡ እያወራ ብቻ እንደምንም ስልኩን ከጨረሰ በኋላ ናሆም መጣ። ብሮ ጓደኞችህ እኮ ብቻውን እየጨበሰ ነው ብለውኝ ነው የመጣሁት አለ። ቆይ እዚህ ምን ትሰራለህ? በምን ምክንያት ነው ሲለው በጽናት ነው አለው። ጽናት ደግሞ ምን አስቀይሜያት ምን አድርገህ መትቻት? እንዴት አንተ እሷ ላይ ያለህ ነገር ቆይ ምንድን ነው? ጠፍጥፈህ ልጨርሳት ነው እንዴ? ደግሞስ እንዴት ሴት ልጅ ላይ እጅህን እንዴት ታነሳለህ? ለዛውም ጽናት ላይ አለው። ኪራ ቆይ መቻታለው ስልህ እንዲህ ይሆንክ፣ ቆይ ሌላ ነገር ብልህ ምን ልትሆን ነው አለው። በቃ አልጎዳዋትም ደህና ናት አልኮኩ አለውና ማታም ሲጠጣ ምሽቱ እየተንገዳገደ ገባ። ነገር ግን እሱ መጠጥ ቤት ሲያመሽ ጽናት kitchen ውስጥ ስታለቅስ ምሩ አግኝታት ስለነበር ለምንድን ነው የምታለቅሽው ብላ ስትጠይቃት ምሩ የኔ ችግር ብዙ ብዙ ነው መቼ ያልቅና አለቻት። ግድ የለም ንገሪኝ፣ ጓደኝነት ለመቼ ነው ለዚህ ለዚህ ጊዜ ካልሆንኩሽ ብላ ሳሎን ጠራቻትና ቁጭ ብሎ ሲያወሩ አመሹ። እናም ጽናት ከማንም ጋር እንዳትጣይ ብላ ካስማለቻት በኋላ ኪራ ያደረጋትን በዝርዝር ነገረቻት። ምሩ ሁኔታው ከቁጥጥሯ ውጪ ቢሆንባትም እሰማሻለሁ ብላ ካለች በኋላ እንዲህ ያለ ዱብዳ መሆኑን ስታውቅ ከበዳት። ህመሟም ተቀሰቀሰ። ብቻ እንደምንም ጨርሳ ከሰማቻት በኋላ ጽናት ይህንን ሁሉ ጉድ እንዴት ነው የቻዥው? እንዴት ነው ይዘሽው የነበረው ብላ አዘነችላት። መፍትሄ ይፈልግልታል። ተኚ አሁን ኪራን እጠብቀዋለሁ አንቺ ተኚ ብላት ገብታ ተኛች። ቆይተውም ኪራ ገብቶ ተወሩሩ ቁጭ አለና ጽናት አለ። ተኝታለች አለችው። አዎ ትተኛ፣ አትረብሻት። አንቺ ከፈለግሽ እኔ ክፍል ተኚ፣ እኔ እዚህ ተኛለሁ አላት። እንዴት ልታዝንላት ቻልክ? ዛሬ ምን ተገኝቶ ነው? ሁሌ እንደ ደበደብካት አይደል እንዴ አለችው። ህይወቷን አመሰቃቀልኩት አላት። አሁንም እኮ ማስተካከል ይቻላል አለች ምሩ። በምን ላስተካክለው? በምን ልክሳት? ብር ልስጣት? ምን ላድርግ አላት። አይ ብር የማይገዛው ብዙ ነገር አለ እኮ አለችው። እሺ ምን ላድርግ አላት። ቆይ ጠዋት ተሰብስበን እናወራበታለን አለችው። ምሩ ኪራ እዛው ሶፋ ላይ እግሩን እንዳንጨፋረረ ተኛ። በሌሊት ተነስታ ጽናት ውሃ ልትጠጣ kitchen ገብታ አታርፍም የአባቱ ልጅ እሱም ሰው አያስተኛ ይኸው በሌሊት ቀስቅሶ ውሃ ሊያስጠጣ መጣኝ። ግን ኪራ የት ሄዶ ወጥቶ ይሆን መጥቶ ይሆን እያለች ግን እኮ ምን አገባኝ ብላ ደግሞ አጨክንበትም። ወደ ሳሎን ስትሄድ አተኛኘቱ አሳዝኗት ቆማ ካየች በኋላ ቆይ ልጁ ሲወለድ አባት ሰካራም ነው የምለው ብላ ካለች በኋላ ጫማውን አውልቃ አስተካክላው ብርድ ልብስ አልብሳ ትራሱን አስተካክላለት አስተኝታው ሄደች። ጠዋት ምሩ ቀድማ ተነስታ ቤቱን አጸዳድታ ቁርስ ሰርታ ነበር ጽናት የተነሳችው። እንዴ ቀድመሽን ተነሳሽ እንዴ? እንዳትቀድሚ ነበር መነሳቴ። ምን ነው አንቺስ ማረፍ የለብሽም እንዴ? ለልጁም እኮ ጥሩ ነው አለቻት ምሩ። ምሩ እባክሽን ልጅ እያልሽ በድካሜ አትግቢ፣ ደግሞ ስላልተወለደ ልጅ አለች። ምሩም ልጅ እኮ የፈጣሪ ስጦታ ነው ድክመትም አይደለም አለቻት። ግን ምሩ ለአባቴ ምን ብዬ ነው የምነግረው እያለች አባቷ ደውሎ ደወለ። ደንግጣ አባቴ አለች። ምሩም አናግሪያቸው በጣም ስለሚፈልጉሽ የሚነግሩሽ ነገርም ይኖር ይሆናል አለቻት። እሺ አውርቼ ልምጣ ብላ ወደ መኝታ ክፍሏ ገብታ ስታወራ አባቷን በህልማቸው ለኪራ ጠመንጃ ሲሰጡት እንዳዩ ነገሯት። ፍቹም ከጠየቀች በኋላ ልጅ ነው አሏት። ልጅማ አይሆንም፣ ልጅማ አይሆንም በጭራሽ፣ ህልምን ልምበል አባዬ፣ ህልምን ልምበል ብላ ስልኩን ከዘጋች በኋላ ባለችበት ቤት መጣች። ዛሬ ደግሞ የኔ ውድ ባሌ የት ሄዶ ነው አለች። እሱማ የት ይሄዳል የሰውን ህይወት ያመሰቃቅላል እንጂ አለቻት። ታወሪው አለች ቤቲ። ምንም አላየሽውም ወይ ነው ያልኩት፣ ሳሎን ተኝቶ ነበር አለቻት። እና ምን አለ ገብተህ ተኛ ብትዩ አትሸከሚው። አሁንማ አንቺ ስራሽን ረሳሽው እኮ፣ ምሩ ናት እኮ ሰራተኛ የምትመስለው፣ ያልተለፋበት ደሞዝ ደግሞ ጥሩ አይደለም ብላ ሸረደደቻት። ምሩም ንግስት ሆና ለመኖርም የሚያስችል እኮ ነገር አላት አለች ምሩ። ጽናት እርግዝናዋ ልታወራ መስሏት ምሩ ዝም በይ ስትል ቤቲም ምን አለች? ምሩም ጸባይዋ ነዋ ስትላት በንዴት በቃ ኪራዬን ልየው ብላ ሄደች። ምሩና ጽናት በቃ ቁርስ እንብላ ተባብለው ወጡ። ቤቲ ኪራን ቀስቅሳ ከእሷ ጋር ጊዜ እንዴት እንደማያሳልፍና ቦታ እንደማይሰጣት ስትጨቀጭቀው ቤቲ አንቺ እኮ አትረጅኝም ማለት። በዚህም ተናዳ የወጣችው ቤቲ በር ከፍታ ስትወጣ ከናሆም ጋር ተገናኘች። ምሩም ኪራ ከተነሳስ ቁርስ እንብላ ቤቲስ ስትል ተበሳጭታ እንደወጣች ነገራት። ምሩም ጽናት ጋር ሆነ እንድናወራ የምንፈልገው ነገር አለን፣ ትናንት ሁሉንም ነገር ነግራኛለች አለችው። ጽናትም ቁጭ አለችና ማዳመጥ ጀመረች። ኪራ የኔ ሊሆን አይችልም አላት። ጽናትም ተናዳ ቆይ እንዴት ነው የማይሆነው? ከድርጊት በላይ ውሸት ጎዳኝ አለችው። እና ኪራ ልጅ አሳዳጊ ነው ያልሽ ማን ነው? ከማንም ጋር እየተንዘላዘልሽ እኔን ያንተ ነው ትይኛለሽ? ስንት ጊዜ ቆይተሽ አላት። ጽናትም በጥፊ ያለችውና ምናል ካንተ ማንም የምትለውን የገዛ ጓደኛ ክናኮም ነው አይደል? እንዴት ከሱ ጋር ትጠረጥረኛለህ? ከሱ በሆነ ልኝማ መታደን ነበር። ለካ እንዲህ አይነት ሰው መሆኑን አላውቅም ነበር። እንዲህ ህይወቴን ካበላሸ ካመሰቃቀልክ በኋላ በጣም ብላ ተናደደች። የተከራከሩ እንደዚሁም 10 ወር አስወርደዋለሁ የሰይጣን ልጅ አላሳድግም እያለች ናሆም ከበር ከቤት ጋር ሲገቡ ሰሙ። በቀጣይ ምን ይፈጠር ይሆን? ናሆም ልክ ከንተ ነው የተረገዘው ተብሎ በኪራ አእምሮ እንደተቀረጸ ይህንን ሲሰማ ምን ነው ምን ሊውጠው ይሆን? ከገዛ ጓደኛው ከሚያምነው ጓደኛው አንተ ከአንተን የተረገዘው ብሎ በአንድ ሰው ቢጠረጠር ምን ሊሰማው ይችላል? እና ምን እንደሚፈጠር አብረን የምናይ ይሆናል። ይህንን channel subscribe፣ like ማድረግን አትርሱ። ገኒ ኢትዮ